በዛን ሰሞን አንድ ሸምገል ያለ ሰው እግሬ ስር ወድቆ ንጉሥ ሰለሞን ሆይ እዘንልኝ፣ ምክንያቱም አርጅቻለሁ። እስኪ ተነሳና ሁሉን ንገረኝ አልኩት። አንድ ብቸኛ ልጅ አለኝ። ይሰድበኛል፣ ይመታኛል፣ ጸጉሬንም ይነጫል፣ አሰቃቂ ሞት እንደሚያደርስብኝም ያስፈራራኛል። እናም ንጉሥ ሆይ ተበቀልልኝ። እኔ ሰሎሞንም ይህም በሰማው ጊዜ አዘንኩ። ልጁ ወደ እኔ እንዲመጣም አዘዝኩ። ሲመጣም እውነት ነው ወይ ብዬ ጠየቅኩት። ልጁም ንጉሥ ሆይ በአባቴ ላይ እጆቼን አነሳበት ዘንድ በእብደት አልተሞላውም። ንጉሥ ሆይ ራራልኝ፣ እንዲህ አይነት ክፋትን በፍጹም አላደርግም። ሶሎሞን ይህን ሲሰማ አባትየው ሐሳቡን እንዲገልጥ ለልጁም ይቅርታ እንዲያደርግለት ጠየቀው። ነገር ግን አባትየው በፍጹም እንዲሞት ነው የምፈልገው አለ። ሐሳቡን ባለመቀየሩ ንጉሥ ሶሎሞን በልጁ ላይ ፍርድ ሊሰጥ እያሰበ ሳለ አጋንንት ኦርንያስ ሲስቅ ተመለከተው። ሶሎሞንም ተናደደ። ያሉትን ሰዎች ሁሉ በማስወጣት አጋንንቱን ጠርቶ ጠየቀው። ለምን እያየኸኝ ትስቃለህ? አለው። አጋንንቱም ንጉሥ ሆይ የሳኩት አንተን ስለተመለከትኩ አይደለም፣ የሳኩት በዚህ ሽማግሌና በልጁ ነው። ከ3 ቀን በኋላ ልጁ ያለ ጊዜው ይሞታል። ሰለሞንን ይህን በሰማ ሰዓት የምትናገረው እውነት ነውን? እውነት ነው ንጉሥ ሆይ አለው።